ከዮሐንስ ስለ ተላኩት መልእክተኞች። ይህንም ሁሉ ደቀ መዛሙርቱ ለዮሐንስ ነገሩት። ዮሐንስም ከደቀ መዛሙርቱ ሁለቱን ጠርቶ የሚመጣው አንተ ነህን? ወይንስ ተስፋ የምናደርገው ሌላ አለ? ብሎ ወደ ጌታችን ወደ ኢየሱስ ላካቸው። መልእክተኞችም ወደ እርሱ ደርሰው የሚመጣው አንተ ነህን? ወይስ ተስፋ የምናደርገው ሌላ አለ? ብሎ መጥምቁ ዮሐንስ ወደ አንተ ልኮናል አሉት። ያን ጊዜም ብዙዎቹን ከደዌያቸውና ከሕመማቸው ከክፉዎች አጋንንትም ፈወሳቸው። ለብዙዎች ዕውራንም እንዲያዩ ብርሃንን ሰጣቸው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ብፁዕ ነው። ጌታ መጥምቁ ዮሐንስን ስለማመስገኑ። የዮሐንስ ደቀ መዛሙርትም ከሄዱ በኋላ ለሕዝቡ ስለ መጥምቁ ዮሐንስ እንዲህ ይላቸው ጀመር። ምን ልታዩ ወደ ምድረ በዳ ወጣችሁ? ከነፋስ የተነሣ የሚወዛወዝ ሸምበቆ ነውን? ወይንስ ምን ልታዩ ወጥታችኋል? ቀጭን ልብስ የለበሰውን ሰው ነውን? እነሆ በክብር ልብስ ያጌጡስ በነገሥታት ቤት አሉ። ወይስ ምን ልታዩ ወጥታችኋል? ነቢይን ነውን? አዎን እላችኋለሁ፣ ከነቢይም ይበልጣል። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነው። እውነት እላችኋለሁ ሴቶች ከወለዷቸው መካከል ከመጥምቁ ዮሐንስ የሚበልጥ ማንም አልተነሳም። በእግዚአብሔር መንግሥት ግን የሚያንሰው ይበልጠዋል። ሕዝቡም ሁሉ ቀራጮችም በሰሙ ጊዜ እግዚአብሔርን ጻድቅ ነው አሉት፣ የዮሐንስን ጥምቀት ተጠምቀው ነበርና። ፈሪሳውያንና የሕግ ጻፎች ግን የእግዚአብሔርን ትእዛዝ ተቃወሙ፣ በእርሱ አልተጠመቁምና። እንግዲህ የዚህችን ትውልድ ሰዎች በምን እመስላችኋለሁ? ማንንስ ይመስላሉ? በገበያ ተቀምጠው ባልንጀሮቻቸውን ጠርተው አቀነቀንላችሁ፣ አልዘፈናችሁምም፣ ሙሾም አወጣንላችሁ፣ አላለቀሳችሁምም የሚሏቸው ልጆችን ይመስላሉ። መጥምቁ ዮሐንስ እህል ሳይበላ ወይንም ሳይጠጣ መጥቶ ነበርና ጋኔን አለበት አላችሁት። የሰው ልጅም እየበላና እየጠጣ መጣ። እናንተ ግን እነሆ በላተኛና ወይን ጠጪ ሰው፣ የኀጣንና የቀራጮች ወዳጅ አላችሁት። ጥበብም ከልጆቿ ሁሉ ጸደቀች። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።